አሻራ ዘመን ተሻጋሪ ስራ ሰርተው ያለፉትንና እየሰሩ ያሉ ባለሙያዎችን ታሪካቸው የሚቀርብበት ፕሮግራም ነው። ይህ ፕሮግራም በሀዩ ኤፍኤም ዘወትር ሮብ ከ6 ሰዓት ዜና እወጃ በኋላ እንዲሁም ሐሙስ በድጋሚ ከ10 ሰዓት ዜና በኋላ ይቀርባል። አሻራ።
ሳምንት እስከ ሳምንት እንኳን ደህና ቆያችሁን እያልን እሁድ እስከ እሁድ ድረስ ስናጠናቅር የቆየነውን በዛሬው ዕለት ለእናንተ ለማቅረብ ተዘጋጅተናል።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ አድማጮቻችን፣ ይህ ከሀዩ ኤፍኤም የሚተላለፍላችሁ ሳምንታዊው የአሻራ ፕሮግራማችን ነው። በዛሬው ፕሮግራማችን ለብዙዎች ወደ ሚዲያ ለመምጣታቸው ምክንያት ስለሆነው ስለ ጋዜጠኛ ታደሰ ሙሉነህ ግለ ታሪክ እናወጋችኋለን። ከፕሮግራሙ ጋር አብራችሁ የምቆየው እኔ ሶስና አለማየሁ ነኝ። አብራችሁን ቆዩ።
ቀጠሮ ማክበር የሥነ ስርዓት አንዱ ዘርፍ ነው። የዛሬ ቀጠሯችሁ የእኛን ፕሮግራም ማዳመጥ ቢሆንም ለሌላ ጊዜ ማለታችን ነው። ስልክ ደውለው ወይንም በጎዳና ላይ ሲጓዙ አንድ ባልንጀራዋን አግኝተው ምንም ቁም ነገር ያለው ሐሳብ ሳይለዋወጡ ሁለታችሁም ጥያቄን በጥያቄ እየመለሳችሁ የተባለውን እየደጋገማችሁ ስታወሩ በመጨረሻ የምትለያዩበት ጊዜ አላጋጠመዎትም?
ዋና አዘጋጅና አቅራቢ እኔ ራሴ ታደሰ ሙሉነህ።
ከልጅነት እስከ እውቀቱ ያለፈባቸውን እያንዳንዱን የህይወት መስመሩ አስተማሪ የሆነው ጋዜጠኛ ታደሰ ሙሉነህ በአዲስ አበባ ፈረንሳይ ለጋሲዮን አካባቢ በ1944 ዓ.ም ተወለደ። በእደ ማርያም ትምህርት ቤት ከመማሩ በተጨማሪ ለወላጆቹ ሁለተኛ ልጅ ሲሆን በወቅቱ ጥሩ በሚባለው በተፈሪ መኮንን ትምህርት ቤትም ትምህርቱን ተከታትሏል። ለተፈሪ መኮንን ትምህርት ቤት ልዩ ትዝታ የነበረው ታደሰ የትምህርት ቤታችን መምህራን ጥሩ ትምህርት ሲያስተምሩን እኛ ተማሪዎችም ጥሩ እውቀትን እንቀስም ነበር ሲል ትዝታውን ይገልጸዋል። በመምህሮቼ ለተለያዩ ንባቦች እኔ እመረጥ ነበር የሚለው ታደሰ ሙሉነህ ገና ትንሽ ልጅ ሳለ መምህራኑ በትምህርት ክፍለ ጊዜ እርሱ እየተነሳ እንዲያነብ ምርጫቸው ያደርጉት ነበር። ይህ ደግሞ በልጅነቱ ለጋዜጠኝነት ሙያ ልዩ ፍላጎት እንዲያድርበት ካደረጉት መነሻዎች አንዱ ነበር። ከልጅነቱ በታላላቆቹ የተባለውን ብቻ የሚያደርግ ሲሆን ተው ከተባለ ፈጽሞ የማያደርግ ነበር። አብዛኛውን ጊዜም ትምህርቱ ላይና የተማረውን በማጥናት ያውል ነበር። ጎበዝ ተማሪ የነበረው ታደሰ ወደ ዩኒቨርሲቲም ተቀላቅሎ ተምሯል። የጋዜጠኝነት ጅማሮ መልሱ ፍርሃት ሆነ ጭንቀት ያልታከለበት እሽታ ነበር። የአማርኛ ዜና ክፍሉ ቴክኒሽያኑና የዜና አስፈጻሚው ዝግጅት አድርገዋል። ለወትሮም ቢሆን የሰዓቱ የዜና አንባቢም በሰዓቱ ተገኝቶ መዘጋጀት ነበረበት። ምክንያቱ ባልታወቀ ሁኔታ ዜና አንባቢው እንኳን ሊመጣ ሊዘጋጅም አልቻለም ነበር። ይህ አይነቱ ክስተት የተለመደ ስላልሆነ ተጠባባቂ ዜና አንባቢም አልነበረም። ዜናው ደግሞ በአንባቢው አለመምጣት ሳይነበብ ሊቀር አይችልም። ምክንያቱም የሀገሪቱ ነዋሪው ጆሮውን ቀስሮ ለማድመጥ የሚጠብቅበት ሰዓት ነበር። ብቸኛ ተስፋ ተጥሎባቸው የነበሩት አልፎ አልፎ ዜናዎችን አቅርበው የሚያውቁት የአማርኛ ዜና ክፍል ኃላፊ ነበሩ። በውል ባልታወቀ ምክንያት ደግሞ እርሳቸውም ዜና ማቅረቡን አልፈለጉትም ነበር። በዚህ ጭንቀት ውስጥ ሳሉ ማታ ማታ ስለ አሰራሩ ስቱዲዮ እየገባ እንዲመለከት የተፈቀደለትን ልጅ በድንገት ያዩት ልባቸው ተከፋፈለ።
አንባቢው የዚያን ዕለት ማታ አቶ ሰለሞን በቀለ ነበርና የለም። ሰውየው ተጨነቁ። አቶ መኮንን አየለ ተጨነቁ። እኔ እዚያ ለ training መጥቻለሁ እንዳይ ነው እንግዲህ ማየት ቢያንስ 3 ወር ማየት አለብኝ እና ከውጪ off mic የሚደረግ ሙከራ አለ። ይሄን አስተካክል የሚልህ አንድ መሪም ደግሞ ምናምን ያስፈልጋል። ይሄን ሁሉ አላገኘውም። እኔ ማታ ገብቼ ቁጭ ብዬ ቴክኒሻኑ ምናምን ይራወጣሉ። ምንድን ነው ምናምን ሲባል ጊዜ አንባቢው ጠፋ። ለነገሩ ያኔ ራስህ ተርጉመህ ነው የምታነባው። News ኡን ሰርተህ ምናምን already news ኡ ተሰርቷል። አንባቢ ነው የጠፋው። ሰውየው ተጨነቁ። አያውቁኝ እንደው እንዲህ የተጠራጠሩ እንደው እግዚአብሔር ከጉድ ያውጣኝ አይነት ነገር ነው።
ትች ነገር ሞክራት
አይነትና አላመኑም። ገባው ሰጡኝ። አንድ 10 ደቂቃ ምናምን ያህል አየሁት ዜናውን። በችግር ሲኖር ጊዜ በልግባ ተባልኩ። እሳቸውም አብረውኝ ገቡ። ዜና ተሰጠኝ። እንደምን አመሻችሁ ስል ገና እንትኑ ይታየኛል። በቴክኒሻኑ በኩል የእሳቸው ጥላ ይታየኛል። ጭንቀታቸው። የሀገር ውስጥ ዜና ብዬ ጀመርኩ። ያንን ዜና ብዬ ጨረስኩና ዜና እዚህ ላይ በቃ ደህና አደሩ ስል ምን እንደሚሆኑ ነው የጠፋቸው። በቃ እና ለካ ሰው ሁሉ ሰምቶ ኖረዋል።
ብዙ ጊዜ ያዳምጣል ሰው። ያኔ ቴሌቪዥን እንደዚህ የሚጋፋ ነገር አይደለም፣ ያዳምጣል። በቃ ከዚያ በኋላማ ምን ልበልህ፣ በዚያው ቀጠልኩበት።
የልጅነቱ አኳኋኑ ለጋዜጠኝነት ያለውን ፍላጎት በግልጽ የሚያሳይ ነበር። በዜና ማንበብ አጋጣሚ የተጀመረው የጋዜጠኝነት ጅማሮ ቀጥሎ በኢትዮጵያ ራዲዮ ለሩብ ምዕተ ዓመት ያህልም ማለትም ከ1959 እስከ 1985 ዓ.ም ያንን ውብ ድምጽ ብዙዎች አድምጠውታል፣ ተምረውበታል። አንጋፋው ጋዜጠኛ ደጀኔ ጥላሁን ከሁሉ ሰው ጋር የመግባባት ችሎታ ያለው የሙያ ሰው ነው። እናም መጀመሪያ እኔ ተቀጥሬ ስገባ እርሱ የእሁድ ጠዋትና አጠቃላይ የፕሮግራም ኃላፊ ነበር ብሎ የሚመሰክርለት ታደሰ ሙሉነህ ለራዲዮ ጋዜጠኝነት በሚል ወደ ሙያው ከመግባቱ በፊት የወሰደው አንድም ትምህርት ባይኖርም በብዙዎች የሚታወስ ድንቅ ጋዜጠኛ ነበር ሲል ይገልጸዋል።
መጀመሪያ ዜና ነው ስራ የነበረው። ከዚያ በኋላ ወደ መዝናኛውን ፕሮግራም ገባሁና ቅዳሜን ከሰዓት በኋላ ሌሎች ጣቢያዎችም ቅዳሜን ከኛ ጋር ምናምን የሚለው ነገር እሱን የጀመርኩ እኔ ነበርኩ። ያልገባሁበት እንትን የለም። ስፖርትም ሰራ ነበር እኮ፣ ማለት የስፖርት ፕሮግራም።
ስፖርት ፕሮግራም።
አዎ፣ በቴሌቪዥን ስፖርት ፕሮግራም ሟቹ ሰለሞን በቀለ አንድ ጊዜ ሲያቆም ማን ይስራው ሲባል ጊዜ እሱ ይሻላል ተብሎ ገባሁ። ጥሩ የስፖርት ፕሮግራም ሰራተኛ ወጥቶ ነበር።
በቴሌቪዥን?
በቴሌቪዥን።
ግን ያው ሬዲዮም እየሰራ ደርበ ማለት ነው።
አዎ፣ ደርቤ። አዎ፣ የዛች ደግሞ ትንሽ እኮ አለች ገንዘብ፣ ሄደህ ስፖርት ሰራ ተጨማሪ አለች እና እዚያ እየሄድኩ ስፖርትም ሰራ ነበር። Actually ከንጉሴንም ይዤው ሄጄ ነበር ተክሊሉን ወደ ቴሌቪዥን እና እዚያም ሰራ ነበር። ይሄ አሁን live transmission በቀጥታ ማስተላለፍ ያልተለመደበት ጊዜ ነበረ። እኔ የማስታውሰው አቶ አሳምነው ነበረ ቀጥታ ከቤተ መንግስት እና የቀይ መስቀል በዓል ጃን ሜዳ ምናምን ሲደረግ ያ እንኳን እዚያው አካባቢ ውስጥ ሜዳው ስላለው ነው። እና አቶ አሳምነው የሚሰሩት ግን ከቤተ መንግስት ቀጥታ በሬዲዮ ለህዝቡ ነው የሚተላለፈው። በኋላ ተክቼ የገባሁት እኔ ነኝ። እንግዲህ ያን ጊዜ ልጅ ነኝ። እሱ ግን ሲያይ ሲሰማ በጣም ነው የገረመው። እኔ አንድ ሶስት አራት ጊዜ ነው ያየሁት። ከዚያ በኋላ ያኔ ደግሞ ትንሽ አስቸጋሪ ነው። የማዕረግ ማወቅ አለብህ፣ የአለባበስ ማወቅ አለብህ፣ ትራኳር ምናምን የሚል ነገር አለ እና ሊጋባ ወደፊት ሄደዋል፣ አሁን እየተከተሉ ነው፣ ፈረሰኛው መጣ እና እሱን ሁሉ በጣም ጥሩ ጊዜ ነበረ፣ መማማሪያ ጊዜ ነበረ እና ብዙ ነገሮች ለማድረግ ጥሬያለሁ። እንግዲህ እኔ ለራሴ ልወስን አልችልም። አድማጬ ምን ብሎ ይል እንደነበር አሁን በየቤቱ ሊኖር ይችላል። እኔን ግን ሞክሬያለሁ ነው የምለው።
የጋዜጠኝነት ሙያን ከተቀላቀለ በኋላ ግን በበርካታ ሀገራት ተዘዋውሮ የተለያዩ የጋዜጠኝነት ትምህርቶችን ቀስሟል። በማስታወቂያ ሚኒስቴር ውስጥ በርካታ የራዲዮ ዘርፍ ለበርካታ ፕሮግራሞች መጀመር ተጠቃሽም ነው። ጋዜጠኛ ዝናሽ ማሞ ገና ትምህርቷን ካጠናቀቀችበት ጊዜ ጀምሮ ታደሰ ሙሉነህን ታውቀዋለች። ስለ ጅማሮዋም ስታስታውስ በ1976 ዓ.ም. የሶስተኛ ዓመት የዩኒቨርሲቲ ተማሪ እያለሁ ነው ስራ ለመፈለግ ወደ ማስታወቂያ ሚኒስቴር ባመራሁበት ወቅት ጋሽ ታደሰን የተዋወቅኩት ትላለች። እርሱም ማስታወቂያ ሲወጣ መጥቼ እንድወዳደር ነግሮኝ ተለያየን። እርሱ በነገረኝ መሰረትም ማስታወቂያ ሲወጣ ተወዳድሬ አለፍኩኝ እና ለድምጽ ፈተና ወደ ስቱዲዮ በገባሁበት ጊዜ ነበር ዳግም ያገኘሁት። በእነዚህ ሁለት ጊዜያት አይምሮ ውስጥ የቀረው ነገር ግን መልካምና ቅን ሰው እንደነበር ነው ስትል ያንን ጊዜ ታስታውሰዋለች ጋዜጠኛ ዝናሽ ማሞ። አድማጮች በተለየ ሁኔታ ለታደሰ ልዩ አክብሮትና አድናቆት ነበራቸው። የቅዳሜ ከሰዓት፣ የእሁድ ጨዋታና የእሁድ ቀን እርስዎ የሚሞክሩት ፕሮግራሞች ታደሰ ይሰራው ከነበሩትም ውስጥ ጉልህ ቦታ የሚሰጣቸው ናቸው። አቶ ጸጋዬ ታደሰ በሮይተርስ የዜና ወኪልነት የሰሩ ሲሆን የታደሰ የጋዜጠኝነት ችሎታ ከልጅነቱ ፍላጎት የመነጨ መሆኑን ሲመሰክሩ እኔና ታደሰ ጓደኛ ብቻ ሳንሆን ዘመዳሞች፣ የእህትና የወንድም ልጆች ነን። ታላቁም ስለሆንኩ የመጀመሪያ ደረጃ ትምህርቱ በኋላ እኔ ነኝ ያሳደግኩት፣ እንደ ታላቅ ልጄም ነው። እኔ በምሰራው ስራ በመደነቅ ማታ ማታ ሁሌ የሚጠይቀኝ የነበረው ጥያቄ ልክ ቃለ መጠይቅ እንደሚደረግ ሰው በመሆን ነበር የምሰማው። እርሱም ቃለ መጠይቅ ለማድረግ የተዘጋጀ አይነት ነበር። ታደሰ ገና በልጅነቱ አኳኋኑ በሙሉ ለጋዜጠኝነት ያለውን ፍላጎት በግልጽ የሚያሳይ ነበር።
በተጨማሪም ትምህርትህን በርትተህ ተከታተል ስለው ይማርበት በነበረው በእደ ማርያም ትምህርት ቤት እየተማረ ለእኔ ሳይነግረኝ ሬዲዮ ላይ ይለማመድ ነበር ሲሉ በትውስታ የእርሱን የልጅነት የነፍሱን መሻት ይገልጹታል። ታደሰ ሙሉነህ እያንዳንዷ ሰዓትና ደቂቃን በአግባቡ የመጠቀም ጠንካራ ልማድ እንዳለው በቅርብ የሚያውቁት ሁሉ የሚመሰክሩለት ሰው ነው። ስለ እርሱ የስራ ትጋትም ሲመሰክሩ ምንም ይፍጅ ሌት ተቀን ሆነ ቁጭ ብሎ ስራውን በአግባቡ የሚሰራ ሰው ነበር ነው የሚሉት። ጋዜጠኛ ዝናሽ ማሞ ተቀጥሬ 1-2 ዓመት ከሰራው በኋላ ወደ እሁድ ጠዋት ፕሮግራም እንድቀላቀል ተደረገ። ይሄም የጋሽ ታደሰን የጋዜጠኝነት ሕይወት፣ ብቃት እና የአስተዳደር ችሎታውን በቅርበት የማየት እድሉ እንዲኖረኝ አድርጓል። በጣም የተደራጀና ጥንቁቅ ሰው እንደነበር አይቻለሁ። ማክሰኞ ማክሰኞ ሁሉም ሰው እቅድን በማቀድ ሁሉም የራሱን ሀሳብ የሚሰጥበት ሲሆን እቅዱ በዚህ መልኩ ዳብሮ ሁሉም በእቅዱ መሰረት ተሯሩጦ ሰርቶ አርብ edit አድርጎ አጠናቆ ለዕለቱ አስተናጋጅ ይሰጣል። ቅዳሜ ደግሞ ለ continuity የሚሆን ጽሁፍ ይዘጋጃል። እሁድም ከፕሮግራሙ መጀመር በፊት አንድ ሰዓት ቀደም ብሎ በመገኘት ሁሉም ከተጠናቀቀ በኋላ ነበር ወደ ቀጥታ ስርጭቱ የሚገባው። ይሄ የተስተካከለና የተደራጀ አሰራሩን ተምሬበታለሁ ስትል ከታደሰ ሙሉነህ ጋር የሰራችባቸውን ጊዜያት ምን ያህል በጥንቃቄና በስርዓት ይሰራ እንደነበር በትውስታ መለስ ብላ ታነሳዋለች። የእሁድ ጠዋት ፕሮግራም አስተባባሪነቱ እንደተጠበቀ ሆኖ በዚህ ስራ ላይ ከአንጋፋዎቹ ገዳሙ አብርሃ፣ ጳውሎስ ኞኞ እና አሸናፊ ዘደቡብ በተጨማሪ አባይነሽ ብሩ፣ አዲሱ አበበ፣ ንጉሴ አክሊሉ፣ ታምራት አሰፋ፣ ብርክቲ መላኩ፣ መዓዛ ብሩና ተፈሪ አለሙ አብረውት ሰርተዋል።
የተቻለኝን ያህል የሙያው ባለቤት እንዲሆኑ የተቻለኝን ጥረት አድርጌያለሁ። አሁንም የምትሰሟቸው ልጆች ሁሉ ከኔ ጋር የነበሩ፣ ያን ጊዜ በእውነቱ ገና ጀማሪዎች የነበሩ፣ አሁን ግን ጥሩ ጋዜጠኛ እየወጣቸው ስሰማቸው የሚሰማኝ የመንፈስ ደስታ ልዩ ነው። አንዳንዶቹም ትልልቅ ቦታ ላይ ሁሉ ደርሰዋል። ውጪ ጣቢያዎች ሄደው የሚሰሩት፣ ዶይቼ ቬለ ብትሄዱ፣ Voice of America ያሉት ሁሉ ከኔ ጋር የነበሩ ስለሆኑና እዚህ በመድረሳቸው በእውነቱ እኔ ትልቅ ኩራት ነው የሚሰማኝ።
አንጋፋው ጋዜጠኛ ደጀኔ ጥላሁን ታደሰ ሙሉነህን እንደ ጋዜጠኛ አለፍ ሲል እንደ አለቃ ሲያስበው ለጋዜጠኝነት የተፈጠረ ሰው ነው። ሁላችንም ጋሽ ታዴ ብለን ነው የምንጠራው። ስራ ሲጀመር የመጀመሪያ ስልጠና ከሰጡን ሰዎች ውስጥ አንዱ እሱ ነው። ከስልጠናው ሌላም በሚሰራቸው ስራዎች እንደ አርአያችን በማየት እርሱን አስመስሎ ለመስራት እንሞክር ነበር እና የእርሱ ተጽዕኖ በጋዜጠኛው በተለይ በራዲዮ ጋዜጠኛው ላይ ከፍ ያለ ነበር። ግላዊ የሆኑ ቃለ መጠይቆች በተለይ ከኪነ ጥበብ ባለሙያዎች ጋር ይደረግ የነበረው ደረቅ ያለ ነበር። በጣም ዘና ያሉና ህብረተሰቡ በፊት ለፊት የሚያውቃቸው ሳይሆን ከጀርባ ያሉ ያልተሰሙ እንደ የቤተሰብን ጉዳይ የያዙ ጉዳዮች ለቀቅ ያሉ በማድረግ እርሱ በራሱ ምልከታ በተለየ ሁኔታ በሚገባ ይሰራበት ነበር። ፍጹም ደከመን ሳይል የሚሰራው ታደሰ ለራዲዮ ስራ ያለውን ፍቅር የሚያውቁት ጓደኞቹ ታዴ ራዲዮ ላይ ሳይሰራ ከዋለ ያመዋል እስኪሉ ድረስ በሁሉም የራዲዮ ፕሮግራሞችና ዜናዎች ላይ ከፍተኛ የሆነ ተሳትፎ ነበረው። ጋሽ ታደሰ ስብሰባ ሲመራ አቤት የነበረን ደስታ የምትለው ጋዜጠኛ ዝናሽ ማሞ አንዳንዶች ስብሰባን ሲመሩ በጣም ያረዝማሉ፣ ድግግሞሽ ይኖረዋል። እናም ሰዓቱ ይለጠጥና አሰልቺ ይሆናል። ጋሽ ታደሰ ከሆነ ግን በሰዓቱ ነው የሚጀምረው። የሚያነሳውን ነጥብ አይስትም። ሰዎችም የሚያነሱት ሀሳብ ካለ እድል ይሰጣል። የተነሳበትን ዓላማ ሳይስት መነሳት ያለበትን አንስቶ ሳያረዝም ሳያሳጥር የሚጨርስ ጥሩ ብቃት ያለው የስብሰባ መሪ ነበር በማለት የምትመሰክርለት ጋሽ ታደሰ አብረውት በሚሰሩት ሰራተኞች ምን ያህል ተወዳጅ እንደነበር የሚያሳይ ነው። የእሁድ ጠዋት ፕሮግራም 29ኛ ዓመቱን ባከበረበት ወቅት ትዝታህን አጫውተን ሲሉት ቀልድ አዋቂው ታደሰ 29ኛ ዓመት ስትሉ እዚህ ላይ የኛ እድሜ ሊጨመር ነው? በየሳምንቱ የተለያየ ትዝታ ነው በእሁድ ጠዋት ፕሮግራም ላይ ያለን፣ እንደው ብጽፈው ራሱ አያልቅም። በተለየ ግን ሁሌም የማሰላስለው እሁድ ጠዋት ላይ ይሰሩ የነበሩት ሁሉም ጭምር የሚያሰላስሉት ይመስለኛል ሲል ነበር ያወሳው። ታደሰ ሙሉነህ በኢትዮጵያ ራዲዮ ከሪፖርተርነት እስከ መምሪያ ኃላፊነት ሲደርስ የተለያዩ ድራማዎችንም በመጻፍ አቅሙን ማሳየት ችሏል። ደጀኔ አንዱን ድራማውን ሲያስታውሰው የደሞዝ ሰሞን የሚለው ተከታታይ ድራማው በእሁድ ጠዋት ይቀርብ ነበር። በወቅቱም በጣም ተወዳጅ የነበረው ይህ ድራማ ሰው ደሞዙን ምን ያደርግበታል፣ ምን ላይ ያውለዋል የሚለውን የሚያሳይ ነው ሲል ያስታውሰዋል። ታደሰ ሙሉነህ ለራዲዮ ጋዜጠኝነት ድምጽ ወሳኝ ነው ብሎ ያምናል። ድምጽ ከሌለ ደግሞ የሚሰራበት ርዕሰ ጉዳይ በሳል መሆን አለበት ሲል ሀሳቡን ያጠናክራል።
ምን አደርጋለሁ ለድምጼ ጥራት? ያው እንደማንም ሰው ነው የምኖረው። ምናልባት የተፈጥሮ ስጦታ ተጨምሮበት ሊሆን ይችላል። ከትምህርት በኋላ ማለት ብዙ አመት በትምህርትና በልምድ ካካበትኩት በኋላ አንዳንድ technicalities አሉ ማለት መጠቀም የምትችልበት። አሁን ለምሳሌ የትንፋሽ አወጣጥህን፣ የአረፍተ ነገር አጣጣልህን፣ ሄደህ ሄደህ የምታርፍበትን ማለት pause ምን ያህል ሰከንድ እንደሆነ ይሄ በኋላ በኋላ የተማርኩትና አሁን የማወራው ነው እንጂ ያኔ አላውቀውም። እንግዲህ ይሄንን ተፈጥሮ ያስተካክለው ሊሆን ይችላል ብዬ ነው የምገምተው። እኔ እየሰራ ሲሄድ ነው እንጂ የምትመድበው ሲፈጠር ለቲያትር አልተፈጠረም፣ ለዜና አልተፈጠረም ምናምን። ግን ትምህርቱን ከወሰደ በኋላ ዜና እንዴት ነው የማነበው? ትረካ እንዴት ነው የማነበው? ትረካ መዓት እረፍት ይጠይቃል አለ ትልና ቆመህ የምትነሳበት ሰከንድ አለ። ዜና አስታውቋል ወደሚቀጥለው የምትሄድበት አለ። የቲያትርም እንደዚሁ ነው። እንደ ገጸ ባህሪው ነው አይደል የምትሄደው ቲያትርም ቢሆን። ስለዚህ በኋላ በ training በልምድ የምታካብተው እንጂ ዋናው መሰረታዊ የሆነው የድምጽ ደረጃ ካለው አሻሽለህ ሞርደህ የምታመጣው ሰው ይኖራል። አንዳንዱ በተፈጥሮ የተሰጠው አለ። እሱን ወደዚህኛው ብለህ ታስተካክለዋለህ እንጂ ለዚህ ነው የተፈጠርከው አትልም። እና ምልህ ድምፅን የማስተካከል ጉዳይ ነው፣ የማስተካከል ጉዳይ ነው።
የሀሳብ ሰው የጋሽ ታደሰ continuity እጅጉን የተለየ ነው። ጽፎ የገባውን ነገር ለአድማጭ ሲያቀርብ ንግግር እንጂ ፍጹም እያነበበ አይመስልም ነበር። ይህም አጻጻፉ ንግግር አድርጎ ያዘጋጀው ስለነበር ነው። ይህንንም ለእኛ አስተምሮናል። የሚያነሳቸው ሀሳቦች የህብረተሰቡን የዕለት ተዕለት አኗኗር ህይወት የሚነካ፣ ጆሮ የሚይዝ፣ አድማጭ ከራዲዮ ዞር ሳይል እንዲሰማው የሚያደርግ በጣም አቅም የነበረው continuity ነበር የሚጽፈው። ሀሳቡም አቀራረቡም አነባነቡም ልዩ ነው ስትል ጋዜጠኛ ዝናሽ ማሞ ታደሰ ሙሉነህን ያለውን ሀሳብ እንዴት እንደሚያጋራ እንዴት እንደተማረችበትም ታወሳለች። እርስዎ የሚሞክሩት የተሰኘውን ፕሮግራም ለመጀመር ከበላይ ኃላፊዎች ጋር ካቀደ በኋላ ፕሮግራም አቅራቢዎችን በሙሉ ጠርቶ ስለ ፕሮግራሙ አስረድቷቸው ፕሮግራሙ ተጀመረ። የተወሰኑ ጊዜያት ከሰራ በኋላ ሌሎች ባልደረቦቹ እንዲሰሩት አድርጎ እርሱ እዛው በቦታው እየተገኘ ይከታተል የነበረ ሲሆን ሽልማት የሚያቀርቡትም የተለያዩ መንግስታዊና መንግስታዊ ያልሆኑ ተቋማት ነበሩ። በአንድ አጋጣሚም በኢሚግሬሽንና በፖሊስ መካከል በሚደረገው የጥያቄና የመልስ ውድድር ላይ ሁለቱም እኩል ውጤት ሲኖራቸው የመለያ ጥያቄን እንዲጠይቅ ታደሰን ጋበዙት። ጥያቄውን እዛው ባለው ጉዳይ ላይ ተነስቶ የጠየቀው ታደሰ እስኪ ሶስት የሴት መኮንኖችን ስም ጥቀስ በማለት ለኢሚግሬሽን ቡድን ጠየቀ። ተጠያቂውም ሁለቱን አከታትሎ ከመለሰ በኋላ ሶስተኛዋን አልማዝ ካለ በኋላ የአባቷን ስም ከየት ያምጣው ታዲያ? ታዲያ በዚያው አዳራሽ ነጭ በነጭ ለብሳ የነበረችው አልማዝ ቆም ብላ ስትታይ ጥያቄውን መመለስ ያቃተው ተጠያቂ አይ አልማዝዬ፣ ስንት ዓመት አብረን ሰርተን የአባትሽን ስም ይጥፋብኝ ብሎ መጮሁ ሳቅን ፈጠረ። በዚህም እንዲሸነፉ ሆነ። ታደሰ እንዲህ ያሉ ቀላል የሚመስሉ ግን የማናስተውላቸውን በርካታ ጉዳዮች በትኩረት ይመለከት የነበረ ንስር ጋዜጠኛ ነበር። ጋዜጠኛ ዝናሽ ማሞ ጋሽ ታደሰ እንግዶቹን አጫውቶ አዝናንቶ ነው ወደ ቃለ መጠይቅ እንዲገቡ የሚያደርገው። የእርሱ የቃለ መጠይቅ አደራረግ ፍጹም የተለየ ነበር። አዳዲስ ሰው ጆሮ ሲደርሱ የሚያስደንቁ እንዲህም አለ የሚያስብሉ ከመሆናቸው የተነሳ ቢረዝሙ እንኳን እርዝመታቸውን የማናስተውልበት ጊዜያት የበዛ ነበር ስትል የቃለ መጠይቅ የማድረግ ችሎታው ምን ያህል እንደነበር ነው የምታስታውሰው። ታደሰ ሙሉነህ በጋዜጠኝነት ሙያ በቆየባቸው ዓመታት ላበረከተው አስተዋጽኦ በ1994 ዓ.ም የስነ ጥበባትና የመገናኛ ብዙሃን ሽልማትን ወስዷል።
የ1994 ዓመተ ምህረት በመገናኛ ብዙሃን ዘርፍ የረጅም ጊዜ ተሸላሚ ታደሰ ሙሉነህ።
የትዳር ህይወቱም ታደሰ ሙሉነህ በ1974 ዓ.ም ከሙያ አጋሩ ከወይዘሮ ማርታ አማረ ጋር ትዳር መስርቶ ህይወቴ በማለት የሰየሟትንም ልጅ ወልዷል። የታደሰ የመጨረሻ ዘመናት በጣም ከባድ ስቃይ ውስጥ ነበር። ጋሽ ታደሰ በጣም ራሱን የሚጠብቅ ንጹህ፣ አለባበሱ፣ አካሄዱም፣ ንግግሩም፣ ጨዋታው፣ ፈገግታው ግርማ ሞገስ የተሞላው ልዩ አክብሮት የተቸረው ሰው ነበር ሲሉ አብረውት ይሰሩ የነበሩ ባልደረቦቹና ጓደኞቹ በኩራት የሚመሰክሩለት ሰው ነው። በተለያዩ ጊዜያት ህመሞች ያጋጥሙት የነበረ ሲሆን በአንድ ወቅት ደግሞ አቶ ጸጋዬ ስለ ታደሰ የህመም ጊዜ ሲያስታውሱ በደቡብ አፍሪካ ቀዶ ጥገና ያደረገው ጀርባውን አከርካሪው ላይ ነበር። በዚህም በጣም ከባድ ስቃይ ውስጥ ነበር። ደውዬ ሳወራው ይሄንኑ ነበር ከድምፁ የተረዳሁት። ሆኖም ወደ ኢትዮጵያ ተመለሰ። ጤናውም ጥሩ ነበር። የጋዜጠኝነት ስራውንም አላቋረጠም። በኋላ ላይ ግን በሽታው ተቀሰቀሰበትና ወደ ባንኮክ ሄደ። እንደውም ሁለት ጊዜ ነው የሄደው። ሁለተኛ ላይ ሄዶ ከተመለሰ በኋላ ታማሃል የተባለውን ኩላሊቱን ነበር። የልብ ሐኪም ቤት ሲሄድ ከልቡ ጋር የተገናኘ ህመም እንዳለበት ተነግሮት ነበር። በዋናነት ግን የኩላሊቱ ስራ ማቆም ነው እኔ የማውቀው። ደጀኔ ጥላሁን ወደ ኋላ መለስ ብሎ ሻወል ባምነው በተባለ የቀድሞ ጋዜጠኛ አማካኝነት የጋሽ ታዴን መታመም ሰምቼ ልጠይቀው ሄጄ ነበር። በኋላም ማረፉን ደውሎ ነገረኝ። በ60 ዓመቱ ከዚህ ዓለም በሞት የተለየው ታደሰ ሙሉነህ ፈረንሳይ ለጋሲዮን አካባቢ በሚገኘው ቤተክርስቲያን ስርዓተ ቀብሩ ተፈጽሟል። ታደሰ ሙሉነህ መመኘት ብቻ ሳይሆን የተመኙትን ለማግኘት መንቀሳቀስ ያስፈልጋል። ምኞታችን ቤታችን ድረስ አንኳኩቶ አይመጣም። ለመሆኑ የምትፈልግበት ቦታ ለመድረስ መታገል ይኖርብሃል። ያሉብህን እንቅፋቶች ሁሉ በአግባቡ መዝለል ይኖርብሃል። ስኬት ለእኔ ከዚህ ሀሳብ የሚርቅ አይደለም። ሁሌም ቢሆን የሚናገረው ከአፉ የማይጠፋ፣ ጊዜ ቢለዋወጥም ሁሉም ሰው መቼም ቢሆን ሊማርበት የሚገባ ቋሚ አባባሉ ነበር። ከ1970ዎቹ ፈርጦች አንዱ ጋሽ ታደሰ ሙሉነህ ነው። በተለይ ስለ ሀገራችን የሬዲዮ የመገናኛ ታሪክ ሲነሳ ጋሽ ታደሰ ከአስደማሚ ድምፁ ጋር አንድ ላይ ይነሳል። ጋሽ ታደሰ ለብዙዎች ፈር የቀደደ፣ መንገድ ያመላከተ ድንቅ ባለውለታቸው ነው። ብዙዎች ለቁም ነገር የደረሱ ሁሉ ይህንን በሙሉ አንደበታቸው ይመሰክሩለታል። ጋሽ ታዴ በሕይወት በኖረባቸው ዘመናት ከልብ የሚወደውን የጋዜጠኝነት ሙያ ለማስከበር ብዙ ታግሏል። አዳዲስ የሚመጡ የሚዲያ ፍቅር ያሳደሩ ታዳጊዎች ፕሮፌሽናሊዝምን በጠበቀ መልኩ እንዲሰሩ አቅጣጫ ሰጥቷል። ሰርቶ የሚያሰራ ብርቱ አለቃ ስለነበር ብዙዎች ዛሬ ስለ ጋሽ ታደሰ ሙሉነህ አውርተው የሚጠግቡ አይደሉም። ከ40 ዓመት በፊት የእሁድ ጠዋት የሬዲዮ ፕሮግራም እጅግ ተናፋቂ እንዲሆን ካደረጉት መካከል ጋሽ ታደሰ ቀዳሚው ነው። በዚህ ልዩ ጥረቱም ዛሬ ሕይወቱ አልፎ እንኳን ስሙ በክብር ይነሳል። የቆዩ የተቀረጹ የጋሽ ታዴን ድምፅ ጥሞና ሰጥተን ብናዳምጥ የሰው ልጅ የተፈጥሮ ችሎታ በእጅጉ እናደንቃለን። እኛም ተወዳጅ ሚዲያን የመረጃ ምንጫችን በማድረግ ጋሽ ታደሰን በዚህ መልኩ ገልጸናቸዋል። ከፕሮግራሙ ጋር አብሬያችሁ የቆየሁት እኔ ሶስና ነኝ። ከቀሪ የሀዩ ኤፍኤም 91.5 ፕሮግራሞች ጋር መልካም ቆይታ።
አሻራ ዘመን ተሻጋሪ ስራ ሰርተው ያለፉትንና እየሰሩ ያሉ ባለሙያዎችን ታሪካቸው የሚቀርብበት ፕሮግራም ነው። ይህ ፕሮግራም በሀዩ ኤፍኤም ዘወትር ሮብ ከ6 ሰዓት ዜና እወጃ በኋላ እንዲሁም ሐሙስ በድጋሚ ከ10 ሰዓት ዜና በኋላ ይቀርባል። አሻራ።